ተመልሰናል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችን ነው። ዕለተ እሁዳችሁን እንግዲህ ከኛ ጋር ስላደረጋችሁ እናመሰግናለን። ዛሬም እንደተለመደው ዘና የሚያደርጉ ፕሮግራሞች እያቀረብን የእንግዳ ሰዓት ላይ ደርሰናል። ዛሬም ከእንግዶቻችን ጋር ቆይታ እናደርጋለን። ክረምቱን ተከትሎ በርካታ መልካም ተግባራት እየተከወኑ ይገኛሉ። እነዚህ መልካም ተግባራት እንግዲህ ከየት ተነስተው የት እየደረሱ ነው የሚለውን ሀሳብ ከእንግዶቻችን ጋር ቆይታ እናደርጋለን።
አዎ፣ እንግዶቻችን እንግዲህ በመልካም ስራ የሚታወቁ፣ ብዙ በኸይር ስራዎች ላይ የምናያቸው ወጣቶች ናቸው። ኡሚዎች ዛሬ
ኡሚ ተብሎ ግን እንዴት ነው ወጣት?
ወጣት።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዶቻችን። ከእንተዋወቅ እስኪ ከተቋማችሁ ጋር። በእርግጥ በተለያዩ የፕሮግራሞቻችን አጋጣሚዎች ተዋውቀናል። ግን ደግሞ ከእናንተ ጋር እና ዛሬ ልትሰሩት ካሰባችሁት ሀሳብ ጋር ቆይታ ስለምናደርግ ለተመልካቾች ራሳችሁን አስተዋውቁልን።
መርሐባ። እኔ ስሜ ማህሙድ ረዲ ይባላለሁኝ። በኡሚ ላይ ያለኝ ድርሻ ምክትል ፕሬዚዳንትና የምዕራብ ቅርንጫፍ ዋና ስራ አስኪያጅ ነው።
ተማም ወንድሙ እባላለሁ። የሰሜን ቅርንጫፍ ምክትል ስራ አስኪያጅ እና የአባላትና ድርጅት ዋና ስራ አስኪያጅ።
እስኪ ትንሽ አሁን ስለነገራችሁንም ነገር ብትጨማምሩበት በጣም ደስ ይለናል። እንዴት ነው እየሰራችሁ ያላችሁት? ለምሳሌ ሰሜን፣ ምስራቅ፣ ምዕራብ ምናምን የሚል እንትን አለ። ከዛ ከአዲስ አበባ ሲወጣስ እንዴት ነው የሚሆነው? ይሄ ስለሱ ነገር ትንሽ ጫን ሀሳብ ብትሰጡ።
መርሐባ። እሺ፣ ያው ሰሜን፣ ምዕራብ፣ ምስራቅና ደቡብ ብለን አዲስ አበባ ላይ ከፈልነው በአራቱም አቅጣጫ ለመገኘት አስበን ስለተገኘንም ነው። ያህንም ስም የተጠቀምነው ካለው የአቅጣጫ አንጻር ነው።
በስተ ሰሜን በኩል ያለው ሰሜን።
ሰሜን፣ ወደ ሰሜን ያሉት ሰሜን አዲስ አበባ ኡሚ branch ይባላሉ። ፊናንስ መድኃኔዓለም አካባቢ ነው የሚገኙት። የምስራቅ ቅርንጫፍ ደግሞ መገናኛ አካባቢ ይገኛሉ፣ ወደ ለም ሆቴል። የደቡቦች ጀሞ መስታወት ፋብሪካ አካባቢ ይገኛሉ። የምዕራብ ደግሞ ቤተል አካባቢ ነው የሚገኘው። ከአዲስ አበባ ሲወጣ ደግሞ እስካሁን ወደ ሶስት ክልሎች ላይ ነው ለመስፋት እየሰፋን ያለ ነው። ለወደፊትም በይበልጥ በመላው ኢትዮጵያ ተደራሽ ለመሆን እያሰብን ነው የምንገኘው። አሁን ላይ ወደ ክልል ስንወጣ ድሬዳዋ፣ አዳማ እና ሻሸመኔ ላይ ነው branch ኦችን የከፈትነው። እዛ already ዋና አድርገን የወሰድነው አንድ ብቻ ነው። ለወደፊት እዛ አካባቢ ያለው አባላችን ሲበዛና በደንብ ሲጠናከር እንደ አዲስ አበባም
Structural ኡ ይሰፋል ማለት ነው።
ይሰፋና እንደዚሁ በአቅጣጫ ተከፋፍሎ የሚሰራ ይሆናል ማለት ነው።
አዎ፣ ስራዎች የምትሰሯቸው specific አድርጋችሁ የምትሰሯቸው area ዎች ምን ላይ ነው? እንደ ዓላማ አድርጋችሁ የያዟቸው?
እንደ ዓላማ አድርገን የያዝናቸው አምስት ዘርፎች ላይ ነው። ትምህርት ላይ እንሰራለን፣ ጤና ላይ እንሰራለን፣ ቤትና ዚያራ የሚል department አለ።
ትምህርት፣
ከዛ ውጭ ደግሞ ስራ እድል ፈጠራና ምግብና አልባሳት የሚባሉ department ኦች አሉ። በነዛ ላይ ነው በዋናነት ትኩረት አድርገን የምንሰራው። ትምህርት ላይ ከተማሪዎች ከትምህርትና ከቂራት ጋር ተያይዞ ድጋፎችን እያደረግን እንገኛለን። ትምህርት ላይ ብዙ ጊዜ የማጠናከሪያ ትምህርቶች እንዲያገኙ፣ ከዛ ውጪ የተለያዩ መጽሐፎችን እንዲያገኙ በማድረግና ክረምት ላይ ደግሞ በጎ ፈቃደኛ አባላቶችን በደንብ በመሰብሰብ፣ በተለይ ደግሞ ዩኒቨርሲቲ ተማሪ የሆኑ እንዲሁም ደግሞ የ elementary ተማሪዎችን በ high school ተማሪዎች የማስጠናት ፕሮግራም አለን። ከዛ ውጪ ቂራት ላይ ደግሞ በየአካባቢው ጣቢያዎች አሉን። በነዛ ጣቢያዎች ላይ ቤቶችን ተከራይተን ቂራት የሚያገኙበትን መንገድ እያመቻቸን ያንንም እያሰፋን ነው የምንገኘው። ከጤና ጋር ተያይዞ ደግሞ በዋናነት ቅድመ ጥንቃቄ የሚያደርጉበትን አብዛኛው ማህበረሰብ፣ በተለይ ደግሞ ትንሽ በኢኮኖሚ ደከም ያለው ማህበረሰብ በጤና የሚጠቃው በውሃ ወለድ በሽታዎች፣ ታይፎይድ፣ ታይፈስ የሚባሉት አይነት በሽታዎችን ነው እና በቅድመ ጥንቃቄ ብዙ መከላከል ስለምንችል የ extension ስራዎችን በጤና ተማሪዎችና በጤና ባለሙያዎች የኛ አባል በሆኑ እነዛን እንሰጣለን። ከዛ ውጭ ደግሞ ታመው ለሚመጡ ከሕክምና ጣቢያዎች ጋር በመነጋገር የነጻ ሕክምና እንዲያገኙ፣ ከፋርማሲዎችም ጋር እንደዚህ መድኃኒት የሚያገኙበትን መንገድ እያመቻቸን የምንሄድበት አጋጣሚ ነው ያለው። ቤትና ዚያራ department ልክ እንደ ዛሬው የ120 ቤቶች ዚያራ ሲኖር በዋናነት እሱ ያስተባብራል። ከዛ ውጭ ደግሞ ቤቶችን በማደስ ስራ ላይ በደንብ እየተሳተፍን እንገኛለን። ምግብና አልባሳት የሚባለውም department ላይ በተመሳሳይ በተለያዩ ጊዜ የምግብ ድጋፎችን፣ የአልባሳት ድጋፎችን የምናደርግበት ሁኔታ ነው ያለው። የምግብ ድጋፍ በዋናነት ረመዳን ላይ በደንብ ይሰራበታል። ከዛ ውጭ ደግሞ የአረፋ ኡዱህያ እንዲሁም ደግሞ የተለያየ ነገር ሲመጣ ለምሳሌ ልክ ኮቪድ የመጣ ወቅት ላይ ለ1200 ቤተሰቦች አካባቢ ድጋፍ አድርገናል፣ ከረመዳን እና ከአረፋ ውጭ ባለው እንቅስቃሴ ማለት ነው። ከዛ ውጭ ደግሞ ተቸግረው ለሚመጡ በዚህ department ድጋፍ የሚደረግላቸው ሁኔታ አለ።
ማሻአላህ።
በጣም የሚገርም የተደራጀና በጣም እንትን ያደረገ ነው። ግን እንደ
ብዛቱ ስራው የያዙት ኃላፊነት ብዛት።
እርግጥ ነው ካለብን ኃላፊነት አንጻር የሚሰራው ስራ በጣም ትንሽ ነው። ግን ደግሞ እናንተ በአቅማችሁ እየሰራችሁ ያላችሁት ነገር ቀላል አይደለም። እስከዛሬ በሄዳችሁበት አካሄድ ውጤታማ ነበርን፣ የሚፈለገውን ዓላማ ማሳካት ችለናል ብላችሁ ታምናላችሁ?
ማለት ያሰብነውን ያክል ለመድረስ ጅማሮ ላይ ነን ብለን ነው የምናስበው። ሲጀመር የተቋማችን መሪ ቃልም ለበጎነት መስፈርት የለውም ነው።
Okay።
እኛ ሀሳባችን ግባችን የሚመታው መቼም እኛ እዚህ ጨርሰን የምናልፈው ነገር ነው ብለን አናስብም። ስኬታችንም ሁሉ ነገር ሁሉ ሰው ተዳርሶ አይደለም። ሁሉም ቦታ ደርሰን እንደ ኡሚ የቲምና ችግረኛ ቤተሰቦች፣ አካል ጉዳተኞች በኡሚ ስር የሚረዱት ሁሉም በየፊናው እንደ ማህበረሰብ ማግኘት ያለባቸውን ነገር አገኙ ስንል ነው የዛኔ ስኬታማ ነን ብለን የምናስበው። ከዛ በተጨማሪ ግን እንደ ተቋም እየተንቀሳቀስን ማህበረሰቡ ጋር መድረሳችን ለኛ ስኬት ነው ብዬ አስባለሁ።
እንደዚህ የእርዳታ ስራዎች ላይ በብዛት ሰዎቹን ያሏችሁ ማለትም ከእናንተ የሚያገኙትን ድጋፍ ትሰጣላችሁ። ይሄ ከማቋቋም አንጻር አንዳንድ ጊዜ አንዳንድ ችግሮች ማለትም ችግረኛ የሆኑ ሰዎች በስራ ወይም ደግሞ በሆነ ነገር ብታሰለጥኗቸው የተሻለ ማለትም ራሳቸውን የሚደጉሙበት ወይም ደግሞ ዘላቂ መፍትሄ የሚያገኙበት መንገድ አለና ከዚህ አኳያስ እንዴት ነው የምታስቡት እናንተ?
ቅድም ብሎ ነበር በስራ እድል ፈጠራ ማለት ሁሉም department ኡሚ ውስጥ አባላቶችንም ተረጂ ቤተሰቦችንም በትክክል የሚያዳርስ ነገር ነው። ቅድም ሲናገር ስራ እድል ፈጠራ ብሎ ነበር። ቤትና ዚያራ ሲሄድ አሁን በዚህ ዚያራ እኛ ስንሄድ የመሪ ቃሉ ከመርዳት መረዳት ነው። ምክንያቱም ሰዎቹን መረዳት ነው መሪ ቃሉ በራሱ የመርዳት
ከመርዳት ምን ማለት ነው? ሰዎችን ከመርዳት ሰዎችን ቢረዱ ይሻላል ማለት
መጀመሪያ ከመርዳት ይልቅ መረዳቱ ይቀድማል የሚለውን የምንነሳው።
ሀሳቡን መረዳት
አሻሚ ስለሆነ ነው። ከመርዳት መረዳት አሻሚ ስለሆነ ማለት ሰዎችን ከመርዳት ብንረዳ እኛ ሰዎች አምጥተው ቢረዱን ይሻለናል ማለት ነው ወይስ ሰዎችን ከመርዳታችን በፊት ምንድነው የሚያስፈልጋቸው የሚለውን ብንረዳቸው?
መረዳቱ ይቀድማል። ሁለተኛ ላይ ያነሳው ሀሳብ።
ይሄን ለምንድን ነው ያነሳሁት? በጣም ሀሳቡ ትልቅ ሆኖ ስላገኘሁት ነው። ከመርዳት መረዳት ይቀድማል። Of course ይቀድማል። ማለት አንዳንድ ጊዜ ለቁርጥማት አሞ የራስ ምታት ኪኒን እንቅፋት መጥቶ የታይፎይድ ኪኒን ቢሰጥህ ትርጉም አይኖረውም አይደለ?
እንቅፋት መጥቶ
አንዳንድ ማህበረሰብ ክፍሎች ችግራቸው የንጹህ መጠጥ ውሃ ችግር ይሆንና እዛ ቦታ ላይ ግን የሚሰራላቸው ሌላ ወይ ህጻናት መዝናኛ ሊሆን ይችላል ምናምን ነገር እና ከመርዳት መረዳት ስለመሰጠኝ ነው ሀሳቡ ቆም ያልኩት እዚህ ጋር።
በኋላ ላይ እንመለስበታለን እሱን ወደ ዚያራው እንትን ስንል እና ቅድም እንዳለው ዚያራ ከሄድን በኋላ በትክክል እነዛን ቤተሰቦች ተረድተን ነው የምንመጣው፣ ምን ምንድን ነው የሚጎላቸው የሚለውን። በዛው ልክ ደግሞ ስራ እድል ፈጠራ የሚባለው department ስለነዚህ በትክክል ጥናት ያካሂዳል ማለት ነው።
አብሮ ይንቀሳቀሳል።
አብሮ ይንቀሳቀሳል። እሱም ሁሉም department አብሮ ነው የሚንቀሳቀሰው። ትምህርት ዘርፍም ሁሉም ነገር ማለት ነው አብሮ ነው የሚንቀሳቀሰው በምንንቀሳቀስበት ቦታ ማለት ነው። እነዚህ የምንዘይራቸው ቤተሰቦች ደግሞ ኡሚ ውስጥ በትክክል ፋይል ተደርጎ የተቀመጡ ናቸው። ከዚህ በፊት ሌላ ተቋማት ላይ እንደማይረዱ ሁሉ ነገር ማለት ነው ምን አይነት ነገር ምን አይነት ሀያት ነው የሚኖሩት የሚለው በ document አስቀምጠነዋል። እና ይሄ ቤት እንትን ስራ እድል ፈጠራ department በትክክል የእነሱን እንትን ብሎ ከመጣ የትኛው የባሰበት ችግር ላይ ነው ያለችው፣ የትኛዋ ደግሞ እናት ነች፣ ወጣት እናት ሁና መስራት እየቻለች ልመና ላይ ያለችው፣ ይህን ሁሉ በትክክል የተጠራ መረጃ እናስቀምጣለን ማለት ነው። ከተቀመጠ በኋላ ምን አይነት ስራ ቢሰሩስ ነው እንትን የሚሉት ቅድም
ቋሚ ገቢ የሚያገኙት?
መስራት የሚችሉት ቅድም ከመርዳት መረዳት ብዬ የነገርኩት ሀሳብ እዚህ ጋር ይመጣል። ምንድነው አንዲት እናት ስራ ከማስያዛችን በፊት የሆነ ሰዓት ላይ እኔ በጣም ሀያቴን ሙሉ እንጀራ ስጋገር ነው የኖርኩት አለች። ስለዚህ ምጣድና ዱቄት ምናምን ገዝታችሁ ከሰጣችሁኝ በትክክል ለምግብ ቤቶች እያቀረብኩኝ ሀያቴን መምራት እችላለሁ አለች። So እኛም በቃ እንደዚህ አይነት ሀያት ውስጥ ኑሮ የመጣ ሰው ከሆነ ምንም እንትን የሚለው የለም ብለን ሰጠናት። ከሳምንት በኋላ መጣች። አይ ይሄ ነገር ለእኔ የሚሆን አይደለም፣ ታች ላይ ሱቅ እንደከፈታችሁላቸው አይነት እናቶች ለእኔም ብትከፍቱልኝ። So እቺን እናት እኛ ቀድመን መርዳት ነበረብን። ምክንያቱም ይሄንን ምጣድም ስንሰጣት ጤፉንም ዱቄቱን ምናምንም ስንሰጣት ቀድማ እስከ 2 ወር Backup ካልሰጠናት ያንን ነገር ተጠቅማ እንትን ትላለች ማለት ነው። ምክንያቱም ጤፉን እሷ ከልጆቿ ጋር በልታ ልመና ላይ ከመውጣት ብላ ያንን ነገር በልታ ነው የመጣችው። እሷ ላይ መፍረድ አይቻልም። እኛ ጋር ግን በትክክል የተጠና ነገር መሆን ነበረበት። ሴትዮ ስራ ስትይዝ የ3 ወር የሆነ ነገር ማድረግ መቻል አለበት።
ለራሷ consume እንዳታደርገው።
Consume እንዳታደርገው፣ አዎ። ከዛን እንደ እቁብ ለማድረግ ለመቻል ማለት ነው ከእሷ ጋር።
ሌላም እንትን አለው አይደል? ይሄ ሌላም እኮ ሀሳብ ይኖራል። አንዳንድ ጊዜ ልክ ሱቅ የሚከፈትለት ሰውዬ የምሰጠው የኢንቨስትመንት የሚሰጠው ገንዘብና የሚወጣለት ወጪ ወይም ደግሞ እንጀራ እንድትጋግር የተደረገች ሰውዬ የሚሰጣት ገንዘብ ይለያያል። ምናልባት እነሱ communication ካላቸው ይህን ያህል ነገር ተሰጠኝ የሚለውም ነገር
ራሱን ማወዳደርም ይመጣል እና በጣም ትልቅ ሀሳብ ነው። ከመርዳት መረዳት በጣም ከባድ ነገር ነው። ወደ አሁን ዛሬ በዛሬው ዕለት እያከናወናችሁት ስላለው ወይም በተወሰነ መልኩ ተከናውኖ ስላለፈው ጉዳይ እናንሳ።
ጠዋት ተነስታችሁ
የቤት ለቤት ዚያራ ጉዳይ አንደኛው ያነሳችሁት ነገር ነው። ቤት ለቤት ስትዘይሩ ምንድን ነው የምታደርጉት? ይሄኛውንስ ምንድን ነው የሚለየው እስከዛሬ ከምታደርጉት ጉብኝት?
ይሄኛው ጉብኝት ከመርዳት መረዳት ይቅደም ብለን ስንነሳ አንዳንዴ ከዚያራው ጋር ተያይዞ ሰው የሚርባቸው ሰዎች አሉ። በሰው ተከበው ሰው የሚናፍቃቸው ሰዎች አሉ። በተለይ ደግሞ የቲሞች ሄደን በምንዘይራቸው ሰዓት የሚያሳዩ feeling፣ ቡረቃቸው፣ ደስታቸው በቃ የደስታ ጥግ ላይ ነው የምትደርሰው። እኛ የምናገኘው ጥቅም ያንን ነው፣ ደስታቸው ነው። እነሱ ጋር ግን አንደኛ ቀርበህ ስታናግራቸው፣ ችግራቸውን ስጠይቃቸው፣ እያንዳንዱን እንቅስቃሴያቸውን አጠገባቸው ሆነ ስጠይቃቸው የኔነት ስሜት ነው የሚሰማቸው። በዛ በእኔነት ስሜት ውስጥ በደንብ ታውቃቸዋለህ። ቅድም ያነሳው ነገር አለ፣ ስራ እድል ፈጠራ ላይ ከዚህ በፊት ለ92 እናቶች አካባቢ ስራ አስይዘናል። 92ቱም ግን በስራቸው ላይ አልቆዩም። ያህንን ግን የኔ ሆነ አብሬህ እየኖርኩኝ ችግርን እያለፍኩኝ ያህንን ነገር ሳማክርህ ያለፍክባቸውን ሂደቶች ትነግረኛለህ። ያለፍክባቸውን የህይወት ውጣ ውረዶች እንዲሁም ደግሞ ምን ልትሰራ እንደምትችል ይሄ በመጓጓት ሳይሆን reality ውን ነው ልትነግረኝ የምትችለው። አንድ ሴት እንጀራ መጋገር ላይ ሆኖ field ዷ ሱቅን ላትመኝ ትችላለች። ለእኔ የምትለው ሰው እንጀራ መጋገር እንደሆነ field ዷን ነው የምትነግረው። ሌላው ደግሞ አንዳንዴ ተረድተናቸዋል ብለን እናስብና normally በምናየው ወይ በምንሰማው በጥቂት ነገሮች ብቻ ነው እነሱ የምንገነዘባቸው። ግን የአንድ ልጆችን የያዘች እናት እድሜ ልኳን እየኖረች ያለችውን ህይወት ለአንድ ቀን እንኳን ኖረን አብረናት ልብስ አጥበን አብረናት ምግብ አብስለን ልጆቿን ተንከባክበን ምናምን የምናሳልፈው በደንብ እንድንረዳት ነው የሚያደርገን። መሰላቸት ሊመጣ ይችላል። ብዙ ጊዜ ችግሮችን ስሰማ አይደለም እንዲህ ችግርና የምታጣው ነገር ደስታ እንኳን የሆነ ሰዓት ላይ ይሰለቻል። ለዛ በደንብ እነሱን እንዴት ነው ልንረዳቸው የምንችለው የሚለውን ነገር በደንብ ውስጥህ ይቀራል እና አባሎቻችንም ብዙ ጊዜ ከዚህ በፊት ሁለቴ ይህን ዝየራ አካሂደናል። እነሱ ጋር የነበረው feeling ከመዘየራችን በፊትና ከዘየሩ በኋላ የሚሰማቸውና ያላቸውን አቅም አውጥተው መጠቀም ላይ በጣም የተለያየ difference ነው ያለው።
በጣም ትልቅ ነገር ነው። የሰዎች አንዳንድ ጊዜ እርዳታ ማዕከል ሄደው ይረዳሉ። ይሄ አንደኛው የእርዳታ style ነው። ብዙ NGO ዎች የሚያደርጉት የሆነ ትልቅ ግቢ ይኖራል፣ ይመዘገባሉ፣ ኩፖን ይዘው ይሄዳሉ። የዛ ቦታ ላይ ሄደው
ይረዳሉ፣
የሚሰጣቸውን ነገር ይዘው ወደ ቤት ይሄዳሉ። ሁለተኛው ደግሞ የሰዎቹን እውነት ትክክለኛ real challenge ኡን ለማየት ቤታቸው ደግሞ ሄደ መርዳት ማገዝ የሚባል ነገር ደግሞ አለና ያላችሁ በአንድ ቀን 120 ሰው ነው የነየታችሁት።
በጣም ትልቅ ነገር ነውና
I think
120 ቤቶች።
120 ቤቶችን መዘየሪያው 120
ቤቶች ሲሆን 120 እማወራ ወይም 120 አባወራ አንድ የዚህ አሁን ሄደህ ቦታው ላይ መዘየሩ ጉዳይ ትልቅ ሀሳብ ነው ብዬ አስባለሁ።
እንደዛ እንደማለት።
ተቋማት ላይ ሂደህ ተቋማት ከፍተህ ለመርዳት ብትሞክር እሱም መልካም ስራ ነው። ግን በተወሰነ መልኩ ሰውየው አይቡን ይዞ ነው የሚመጣውና ቤቱ ሂደህ ስትዘይረው ቢያንስ አይቡ ተሸፍኖ ነውና ባለበት ነው የምትሄደው። ወይም ለመረዳት ብሎ አንዳንድ ቦታ ላይ እና እንደዚህ ተሰልፈው በጣም ብዙ ሰዎች እና አዋጅ የሚመስሉ ነገሮች እናያለን እና በየቦታው ሄዶ በየቤቱ የሚዘይሩ ነገሮች መልካም ነገሮች ናና 120 ሰው ስትዘይሩ ምን ያህል ናችሁ ነው እናንተ ብዛታችሁ?
እኛ አሁን ለምሳሌ ለዚያራው ብቻ ያዘጋጀናቸው 400 አባላቶች አሉ።
ለዚያራው
ያ ማለት 40 ቤቶችን በእኛ ቅርንጫፍ ይዘየራሉ። 40ውን ቤት 10 10 ሰው ነው የሚዘይረው ማለት ነው። ያ ማለት እዛም ቤት ውስጥ የሚኖረው አለ፣ ግን ከኛ ከአባል የምንልከው 10 10 አባላቶች ናቸው።
10 10 ሆናችሁ ነው በአንድ ጊዜ
10 10 ለአንድ ቤት 10 ሰው ዚያራ እንዲያደርግ ተደርጎ ነው።
ከዚህ በፊት የነበራችሁ ልምድ ምን ይመስል ነበር? የምር ሰዎቹ ጋር ተረጂዎቹ ጋር ሳይሆን ራሱ እናንተ ለጉብኝት የምትሄዱ ሰዎች ጋር የፈጠረው ነገር ምን ይመስላል? ይሄ እንደ አንድ በዋነኝነት እንድታነሱት ነው። ሁለተኛ የሚረዳ ተቋም ከየት አምጥቶ ነው የሚረዳው? ምንድን ነው የገቢ ምንጭ ብላችሁ የምታስቡት? እንደ አንዳንድ NGO ዎች ወይም ደግሞ እንደ አንዳንድ ማህበራት ወይም እድሮች ምናምን ከሰው የዞሩ ወየንትኑ ሊስትሮ እየጠረጉ ኩፖን እየሸጡ ነው ወይስ ይሄ ተቋም የራሱ ገቢ ኖሮት ከገቢው ደግሞ የሚረዳቸውን አካላት እንትን ለማድረግ ፕሮጀክቶችን ለተለያዩ international ለሆኑ ድጋፍ ለሚያደርጉ አካላት ፕሮጀክት proposal ኦችን እያስገባ ያመጣል ወይ? እንዴት ነው የገቢ ምንጫቸውን የምታገኙት?
እስካሁን እያደረግን ያለ ነው ሌሎች ተቋማቶች እንደሚያደርጉት አይነት እንቅስቃሴ ነው። የኛ አብዛኛው ገቢ ምንጫችን ከአባላት በሚሰባሰብ በወር ከ25 ብር ጀምሮ በሚዋጣ መዋጮ፣ ከዛም ውጭ ደግሞ cup አለ፣ የታዳጊና የአዋቂ cup የሚል ፕሮጀክት አለ።
መቆጠቢያችን።
መቆጠቢያ የታዳጊ ካፓ በቀን 1 ብር፣ የአዋቂ ደግሞ በቀን 3 ብር የሚል እንትን አለው። እሱም ሁለት አላማ ይዞ ነው የተነሳው። አንደኛ ለምሳሌ ታዳጊ cup ላይ ሰው ልጆች እንዲቆጥቡ ሲደረግ ከልጅነታቸው ጀምሮ መርዳት፣ ከነሱ አንዳንዴ ከኔ የተሻለ ሰው አለ እንጂ ከኔ የባሰ ሰው አለ ብለን አናስብም። ስለዚህ ያንን ከልጅነታቸው ጀምሮ imagine እያደረጉ እንዲመጡ፣ መስጠት እንዲለማመዱ፣ የኛ የመጨረሻ አላማችንም እሚ ስኬታማ ሆናለች ብለን የምናስበው በጎነት በማህበረሰብ ውስጥ ሲሰርጽ ነው። የትኛውም ሰው ለበጎ አላማ ስጠራው እኔ ያለሁኝ ብሎ መነሳት የሚችል ሰው ማህበረሰብ ማፍራት ነው የመጨረሻ target ኣችንም። ለዛም ከታዳጊዎች ላይ መስራት ስላለብን ያህን አላማ ነው በዋናነት እነሱ ላይ እንዲሰርጽ የፈለግነው። የአዋቂዎችም ላይ መጀመሪያ ስያሜው የአሄራ እቁብ ነበረ። የዛች ታዳጊ የአዋቂ ካፓ ብዙ ጊዜ ነጋዴውም የትኛውም የስራ field ላይ ያለ ሰው ለመለወጥ ሲል እቁብ ይጥላል። በእቁቡ ደግሞ የሆነ ነገር ያደርጋል። የአሄራ እቁብ ብለን ያችን ስናዘጋጅ እቺ ዛሬ የሚሰጣት ዛሬ ምንም ላያገኝበት ይችላል። እሱ ወይ የሆነ ሰው ስራ ይዞ የሆነ ሰው ለውጠን ስናይ ደስታ ሊያገኝ ይችላል። ነገር ግን ትልቁ ክፍያው አኼራ ላይ ነው። ስለዚህ ለዛ ነው ያህን ያደረግነው። ከዛ ውጭ ደግሞ ፕሮጀክቶችን እየቀረጽን እንዲህ ድጋፍ ለሚያደርጉ አካላት እንሰጣለን። ከዛ ውጭ ደግሞ በተለያዩ ጊዜዎች ዘመቻዎች በሚኖሩ ጊዜ ለምሳሌ ትልልቅ ብለን የምንጠራቸው ለምሳሌ ረመዳን ላይ አስቤዛ ብዛት ስለምንሰጥ የዛኔ ኩፖን ሽያጭ ይኖራል። እነዚህ አይነት ነገሮች ይኖራሉ።
የ cup ኡ ሀሳብ ላይ ትንሽ እንቆይና ትልቅ ሀሳብ ነውና እንዴት ነው ይሄ ሀሳብ የመጣላችሁ? እንዴት ነበረ generate ያደረጋችሁት? እሱን ሌላው ደግሞ ይሄን cup ማግኘት የፈለገ ሰው የት መጥቶ እንዴት ያገኘው የሚለውን ነገር ብትመልሱት።
ይሄ የ cup ኡ የመጀመሪያ ሀሳብ በሙንሺድ ኢድሪስ ሸርሞሎ የመጣ ሲሆን ሀሳቡም ከልጆች ላይ ብዙ ጊዜ ልጆች ላይ ነው መስራት ያለብን። ቅድም ካልኩ ከአላማው ስንጀምር ልጆች በምን መልኩ ሁሌ ልንነግራቸው እንችላለን፣ ልንመክራቸው እንችላለን። ከዛ ውጭ ግን ተግባራዊ የሆነ ነገር በተግባር ሲሆን ጭንቅላታቸው ላይ እየተቀረጸ ነው የሚሄደው። ብዙ ጊዜ ደግሞ እነሱ ሳንቲሞች እንሰጣቸዋለን፣ ያጠፉታል፣ ወይ የሆነ ነገር ከረሜላ ገዝተው ምናምን ምናምን ነገር ነው የሚያጠፉት። ግን ደግሞ እንደዚህ ተግባራዊ የሆነ ነገር ስንሰጣቸው እየሰሩ ሲሆን በደንብ ውስጣቸው ላይ እየተቀረጸ ይሄዳል። እናያለን ብዙ ጊዜ አሁን ጎዳና ላይ ምናምን ነገር ልጆቻችን ይዘን ወይ ስንሄድ ምናምን የጎዳና ልጆችን ሲያዩ የሚያሳዩት feeling አለ። ያንን ስሜት እነሱ ያንን መቀየር እንደሚችሉ ከወዲሁ ስራ ሰጥተናቸው እየሰሩ ሲሄዱ ነገ ከነገ ወዲያ አብሮ ያደገን ነገር ለመተግበር በጣም ነው ቀላል የሚሆነው። ስለዚህ ያንን ከእንደዚህ አይነት ነገሮች ነው ተነስቶ እሱ ሀሳቡን የሚያመጣው። ነገ ከነገ ወዲያም ደግሞ ኢንሻአላህ እነዚህ ልጆች አድገው ይህንን ማህበረሰብ መቀየር የሚችሉበትን መንገዶች ይመቻቻሉ።
ያው መጨረሻውን የት አድራሻችሁንና እንደዚሁ ግን simultaneously ብታነሱት የመቋጫ ሀሳብ እንዲሆን የምትፈልጉት ሁለት ነገር ነው። አንደኛው ማህበረሰቡ ይህን አላማችሁን በምን መልኩ እንዲደግፍላችሁ ትፈልጋላችሁ? ምን እንዲያደርግላችሁ ነው ምኞታችሁ? ይሄ አንደኛው ሀሳብ ነው። ሁለተኛው እስከ ዛሬ በሄዳችሁበት ጉዞ ውስጥ ደግሞ አብሯችሁ የተጓዘ ልታመሰግኑት አብረን ስለነበርክ እንደው አላህ ይስጥልን የምትሉት አካል አለ ወይ? ያኛውን መገኛችሁንም ጭምር አያይዘህ ብትመልስ።
ካፓኑም የት ያገኟት?
አዎ እኮ መገኛችሁን
አይደለ? ጠቅላላ ተብሎ
መገኛችሁን
ማመስገን የምትፈልጉት ሰው
ማህበረሰቡን እንዲያግዛችሁ ወይም የቱ ጋር support ማድረግ ይፈልጋልና የምታመሰግኑት አካል ካለ።
መገኛችን እሱ ቅድም እንዳለው መጀመሪያ ላይ እንዳነሳው አንደኛ ቤተል አልመሻን ህንፃ ላይ ሶስተኛ ፎቅ ቢሮ 317፣ እንትን በፊላንስ አካባቢ ደግሞ ወደ ሸጎሌ መሄጃ እዛ አካባቢ ላይ የሆነ ከስዩም ህንፃ ገባ ብሎ እዛ ጋር አለ። ሶስተኛው ቅርንጫፍ ደግሞ እዛ 22 አካባቢ ለም ሆቴል አካባቢ አለ። አራተኛው እዚህ ጀሞ መስታወት ፋብሪካ አካባቢ ነው ያለው። አዳማም አለ፣ ሻሸመኔ እና አንሰን ድሬዳዋ። ከዛ ውጪ ካፑን ማሰራጨት የምንፈልገው ደግሞ እንዴት ነው? አንደኛ በየሞሎቹ እየዞርን እንሰጣለን። ሁለተኛ በአባላቶች በኩል በየቤተሰቦች እየሄዱ እንዲሰጡ እናደርጋለን። ከዛ ውጪ ግን ቢሮዎቻችን ላይ ብዙ ጊዜ ስለምናስተዋውቅ በ social media ባለን social media ስለምናስተዋውቅ ስለ ካፑ ከዛ ላይ information አግኝቶ የሚመጡም አሉ። ከዛ ውጪ ግን በየጊዜው ዘመቻ እያደረግን ማህበረሰቡ ላይም እየዞርን ምንበትንበት ሁኔታ አለ። ከዛ ውጪ እንትን ነው። እንደ ግሌ ማመስገን የምፈልገው ደግሞ ማለት እኛ ኡሚ ላይ ስንትን ስንል ትልቁ በዚህ 6 ዓመት ውስጥ እንደ ማህበረሰብ ሲያግዙን የቆዩት አባላቶቻችን ናቸው። የሁሌም የዘወትር ደጋፊዎቻችን እነሱ ናቸውና ትልቁ የኛ ማህበረሰብን ሊያነቃቁ በዝናብም በክረምትም even ኡዱህያ ሲሰጥ ማታ ድረስ እየሄዱ አልባሳትን ስናለብስ ሌሊት ድረስ የአረፋ ስጦታ ስንልክ እስከ ማታ እንትን እያሉ ርቀት ቦታ ላይ እየሄዱ የሚሄዱ አባላቶች አሉ። የጎዳና ተዳዳሪዎችንም እንደዚሁ ስናለብስ የጎዳና ተዳዳሪዎችን ምላሾችም ያው የሚከብድ ነው። Challenge ኦችን ሁሉን ተቋቁሞ እኔ ነኝ ማለት ይህንን ነገር መቀየር የምችለው እንደ community ም ማስተካከል የምችለው ብለው የሚንቀሳቀሱ አባላቶች አሉ። ከዛ ውጭ ደግሞ ብዙ ጊዜ ለኛ አሪፍ መልስ የሚሰጡ አሉ። ውጭም ሆኖ ከሰላም ፋውንዴሽን ጋር ትንሽ እንትን እንዲኖረን የሚያደርጉ አቶ አህመድ አብደላ ከአሜሪካ፣ እዚሁም ደግሞ በየሚዲያው አንዳንድ ሚዲያዎች አሉ፣ ዛዊያ ቲቪ እንዲሁም ሚንበር ቲቪ ደግሞ አሁን እንትን ስላላችሁ ከልብ እናመሰግናለን። በእኔ በኩል
ሹክራን። ኢንሻአላህ ማህበረሰቡ በምን መልኩ ያግዛችሁ?
መርሐባ። እሺ፣ ምስጋናው ላይ ትንሽ መጨመር ስለምፈልግ ነው። እንዳለው በዋናነት አባሎቻችን እናመሰግናለን። ከዛ ይበልጥ ደግሞ ቤተሰቦቻቸውን እኛን አምነው ለእንደዚህ አይነት ኸይር ስራ ልጆቻቸውን ስለላኩ እጅግ አድርገን እናመሰግናለን። ከዛ ውጪ አልመሻን ህንፃ እጅግ አድርገን እናመሰግናለን። 6 ዓመታትን እንደ ቤታችን እንደፈለግን እየሆንን ስንጠቀምበት አንድም ቀን በክፉ ዓይን አይተውን አያውቁም። ሁሌ ሀጂም እንደ አባት እየመረቁን ልጆቻቸውም እንደ ወንድም እያዩን ነው እንክብካቤ የሚያደርጉልን። ከልብ አድርገን እናመሰግናለን። ለወይዘሮ ዱንያ ከልብ እናመሰግናለን። እንዲሁም ደግሞ ስማቸውን ጠርተን አንጨርስም። ኡሚም ብላችሁ የምትደግፉን የእኛን ዓላማ አምናችሁ ለተቀበላችሁን እጅግ አድርገን እናመሰግናለን። ለማህበረሰቡ ማስተላለፍ የምፈልገው ሀሳብ ይህን ችግር ዛሬ ላይ እኛ በቻልነው አቅም ካልገፋ ነው ነገ ገፍቶ ሁላችንም ይዞን ይሄዳል። ችግር እያደገ እያደገ ሲሄድ ዛሬ እኔም ቤት አላንኳኳምና ነገ አይመጣም ማለት አንችልም። ስለዚህ ዛሬ ተባብረን ተጋግዘን ይህንን ችግር በቻልነው አቅም ገፍተን የሆነ ቦታ ልናደርሰው ይገባል። ከዛም በኋላ ደግሞ የሚተካው ትውልድ እየገፋ እየገፋ ሙሉ ለሙሉ የሚጠፋበት ሁኔታ ስለሚፈጠር በሀሳብም በጉልበትም በእውቀትም በገንዘብም ድጋፍ አድርጉልን። እኛ በእንደዚህ ብቻ ነው የምንሰራው አንልም። በዚህ በልኩ አብረን ብንሰራ የሚልም አካል ካለ መጥቶ ቢያማክርን በራችን ሁሌም ክፍት ነው፣ መቀበል እንችላለን።
ወጣቶች ናቸው። ወጣቶች እንደዚህ አይነት በጎ ዓላማ ላይ ሲሳተፉ በጣም የሚያስደስት ነገር ነው። ብዙ ወጣቶች እናውቃለን እና ከዚህ ደግሞ በተቃራኒ ቦታ ላይ የሚገኙ ትልቅ ልብ ነው ያላችሁ። በጣም እናመሰግናለን እንግዳችን ስለሆናችሁ። የምትሰሩት ስራ እንግዲህ አላህ እንግዲህ ተቀብሏቸው ኸይር ስራቸውን ተቀብላቸው የተሻለ ቦታ ላይ እንደምትገኙ ተስፋ አደርጋለሁ። ይሄ ልባችሁ ይሄ ጥንካሬያችሁ ይቀጥል የእኛም መልእክት ነው።
እንግዲህ ለተመልካቾች የምናስተላልፈው መልእክት የኡሚዎች እንግዲህ ሁለት በዋነኝነት እንደ ተቋም ለደግነት መስፈርት የለውም እያሉ ነው። ስለዚህ ደግ ለመሆን ምንም አይነት ቅድመ ሁኔታ ሳናመቻች የትኛውንም አይነት ቅድመ ሁኔታዎች አልፈን ደግ ሆነን ለሰዎች እንድረስ። ይሄ የመጀመሪያው ጥሪያችሁ ነው። በዚህ በዚያራቸው ደግሞ ከመርዳት መረዳት ይቀድማል በሚል መነሻ ሰዎችን ችግሮቻቸውንና የችግሮቻቸውን ምንጭ ተረድቶ ያንን ማከም ላይ ትኩረት እንድናደርግ አደራ እያሉ ኡሚዎች ይህንን ክረምት በርካታ ቤተሰቦችን እየዘየሩና እያገዙ እየደገፉ ይገኛሉ። እናንተስ በያላችሁበት አካባቢ ምን እየሰራችሁ ነው? ምን አይነት ክረምቱን ተከትሎ ከሚመጣው ጫና፣ አሁን የትምህርት መከፈቻ ጊዜ ደርሷል ወይም ብቅ እያለ ነው። ያኔ አንዳንድ ወላጆች ድንጋጤ ውስጥ ይገባሉ፣ በጣም መጨነቅ ውስጥ ይገባሉ። እነዚህን እንዴት ነው ልንቀርፍ ያሰብነው? በያለንበት ቦታ ይህንን ኃላፊነት እንድንወጣ መወዳ መዝናኛችን ያስታውሳል። እጅግ አድርገን እናመሰግናለን እናንተም እንግዶቻችን ስለነበራችሁ። በሌላ ደግሞ እንደዚሁ ደስ በሚል achievement ተመልሰን የምንገናኝ ነው የሚሆነው። አላህ ያክብርልን። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ተመልካቾቻችን ተመልሰን የምንመጣ ነው የሚሆነው። በድጋሚ አብራችሁን ቆዩ።